ሰላም ጤና ይስጥልኝ ክቡራንና ክቡራን የአዲስ ነገር የመረጃና የዜና ሰዓት ተከታታዮች፣ የሰዓቱን አጫጭርና ወሳኝ መረጃዎች ይዤ ተመልሻለሁ። አብራችሁኝ ቆዩ። ክቡራን አድማጮቼ፣ በዚህ የመረጃ ሰዓት ከምታዳምጧቸው መረጃዎች መካከል በተለይም የአሸባሪው ትህነግ ከፍተኛ አመራሮችና የህወሓት ታጣቂዎች በቆቦ ዙሪያ እርስ በርሳቸው ውጊያ መግጠማቸውም ተሰምቷል። ይህ መረጃ እስከተጠናከረበት ድረስ በርካቶች ሙትና ቁስለኛ መሆናቸውንም የዓይን እማኞች ተናግረዋል። በሌላኛው የሰዓቱ መረጃ አድማጮቼ የጌታቸው ረዳ መኖሪያ ቤት በድሮን ተደብድቧል፣ ጠባቂዎቹም እንደተገደሉ ነው የተናገሩት። ጌታቸው ረዳ ግን ከአካባቢው እንዳልነበረ ነው የሰሜን ጦርነትን በቅርበት የሚከታተለው ፓኪስታናዊ ተንታኝ በማህበራዊ ድረገጹ ያስተላለፈው። በሌላኛው በሰዓቱ ጥብቅ መረጃ ብዬ ያዝኩት አድማጭ ተመልካቾች፣ እየጨነቀው የመጣው የህወሓት ታጣቂ የመጨረሻዋ ፊሽካ ከመነፋቷ በፊት ትጥቁን እየፈታ እጅ መስጠቱን ጀምሯል። ውድ የአዲስ ነገር የመረጃና የዜና ሰዓት ተከታታዮቼ፣ እናንተ ከኛ ጋር ስትቆዩ እነዚህና ተጨማሪ መረጃዎችን ወደ እናንተ የምናደርስ ይሆናል። Like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ በ comment ላይ ጻፉልኝ። እንደዚሁም በትህነግ እየተሰቃየ ላለው ለራያ ቆቦ ህዝብ፣ እንደዚሁም በምስራቅ ወለጋ ከተማ በጭንቀት ውስጥ ላለው የወለጋ አማራ ድምጽ በመሆን እንጀምራለን። ሁላችሁም በ comment ላይ ፍትህ ለወለጋ አማራ፣ ፍትህ በትህነግ ለተሰቃየው ራያ ቆቦ ህዝብ ማለት ጻፉልንና challenge ኡን ተቀላቀሉ። ወደ ሰዓቱ መረጃ ያልፋለሁ አድማጮቼ። የህወሓት ታጣቂ ለሶስተኛ ዙር ውጊያ ከተጀመረ ጊዜ አንስቶ እስካሁን ከ150 ሺህ በላይ ታጣቂ እንደተገደለበት በውጭ ሀገር የሚገኙ የቡድኑ አመራሮች እየገለጹ ነው። ቡድኑ ዳግም ጦርነት ከቀሰቀሰ ከነሐሴ 18 2014 ጀምሮ ባሉት 26 ቀናት ውስጥ ቡድኑ 150 ሺህ ታጣቂዎች እንደተገደሉበት የቡድኑ አመራሮች ሪፖርት ሲደርሳቸው ከፍተኛ ድንጋጤ ውስጥም ገብተዋል። ከዚህም በላይ እውነታው ለትግራይ ህዝብ የደረሰ ጊዜ ቡድኑ ችግር ውስጥ የሚከት በመሆኑ መረጃው የደረሳቸው አካላት መረጃውን ከማንም መግለጽ እንዲቆጠቡም አሳስበዋል። ከዚህም በላይ የመከላከያ ሰራዊት በጥቂት ቀናት ውስጥ ከሁሉም አቅጣጫ ውጊያ በመክፈቱ መቀሌን ለመቆጣጠር አቅዶ የተዘጋጀ በመሆኑ ካሁን በኋላ በአንድ ሳምንት ጠንከር ያለ ውጊያ ከተካሄደ ምናልባት ከ100 ሺህ በላይ ታጣቂ ሊያልቅ ስለሚችል በመሆኑ ቡድኑ ምን ያክል ቀናት ውጊያ ተቋቁሞ ሊያካሄድ ይችላል የሚል ስጋት ውስጥም ከቷቸዋል። በእንቅርት ላይ ጆሮ ደግፍ እንደሚባለው የመንግስት ኃይል ለ24 ሰዓታት የማያቋርጥ ሁኔታ የአየር እርምጃዎችን ለማስቀጠል ማቀዱን የሚገልጹ መረጃዎች መውጣታቸውንም ህወሓት አስደንግጧል። በተጨማሪም በዚሁ በሰቆጣ ግንባር ውጊያ ሲካሄድ የነበረው የጠላት Army 26፣ Army 22 እና Army 33 ሙሉ በሙሉ የተደመሰሰ መሆኑን የታወቀ ሲሆን በአፋር ግንባር በተለይ በቢሶበርና ወርቄ አካባቢ ሲዋጋ የነበረው በወዲ አባተ የሚመራው የጠላት Army 44 75% የሚሆነው ኃይሉም ተደምስሷል ነው የተባለው። በተጨማሪም የጠላት ኃይል ከዞብል አካባቢ ወደ ደደቢት ድጋፍ ለማድረግ የሄደውን የጠላት Army 42 ኃይል አብዛኛው ተደምስሶም ቀሪው ወደ ኋላ ወጥቶ ራሱን እንዲያደራጅ መምሪያ እንደተሰጠውም ታውቋል። በዚህ ምክንያት ጠላት የተበታተነው ኃይሉን ለማሰባሰብና አለሁኝ ለማለት ጥቂት ኃይል በማይጸብሪ በኩል ውጊያ እንዲያካሂድ አቅጣጫ ተሰጥቶት እድሉንም እየሞከረ እንደሚገኝ ለማወቅ ተችሏል። በሌላኛው የሰዓቱ መረጃ የአድማጭ ተመልካቾች ህወሓት የሚያወግዝ ሰላማዊ ሰልፍ በዋሽንግተን ዲሲም ተካሂዷል። ዋይት ሀውስ ፊት ለፊት በተከናወነው ሰልፍ ኢትዮጵያውያን፣ ኤርትራውያን፣ ሶማሊያውያንና ሌሎች የኢትዮጵያ ወዳጆች መሳተፋቸውም ተገልጿል። ሰላማዊ ሰልፈኞቹ አሸባሪ ህወሓት በኢትዮጵያ ላይ የከፈተውን ዳግም ወረራ የሚያወግዝና አሜሪካ የሽብር ቡድኑ እየፈጸመ ያለውን አፍራሽ ድርጊት በማውገዝ ተጠያቂ ማድረግ አለበት፣ ዘላቂ ሰላምም ለማምጣት ከኢትዮጵያ መንግስት ጎን መቆም ይኖርበታል የሚሉ መፈክሮችም ተሰምተዋል። የአሜሪካ መንግስት በኢትዮጵያ፣ በኤርትራና በአጠቃላይ በአፍሪካ ቀንድ የምትከተለው የተሳሳተ የውጭ ጉዳይ ፖሊሲም ዳግም ልታጤነው እንደሚገባም የሚያሳስቡ መልእክቶች መተላለፋቸውን ነው ከሰላምና አንድነት ለኢትዮጵያ ማህበር ዲሲ ግብረ ኃይል ያገኘነው መረጃ ጠቅሶ ኢዜአ የዘገበው። ሰላማዊ ሰልፉን ሰላምና አንድነት ለኢትዮጵያ ማህበር ዲሲ ግብረ ኃይል በአሜሪካ ከሚገኙ የኢትዮጵያ community አባላት፣ ከተለያዩ ተቋማት አገር ወዳዶች ጋር በመተባበር እንዳዘጋጀውም ተገልጿል።
ውድ የአዲስ ነገር የመረጃና የዜና ሰዓት ተከታታዮች፣ ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe፣ ሀሳብ አስተያየት ካላችሁ በ comment ላይ አስፍሩልኝ። Like፣ share ማድረጋችሁም እንዳትዘነጉ። ሌላኛው በሰዓቱ ያስኩት መረጃ አድማጮቼ፣ ህወሓት የጦር መሳሪያዎች የደበቀባቸው ቦታዎች ላይ ከላይ UN በሚል ጽሁፍ አስውቦ የ UN ተቋም ለማስመሰል ቢሞክርም አልተሳካለትም ነው የተባለው። በተለይ በአዲግራት ላይ በተደጋጋሚ ያደረገ ቢሆንም አልተሳካም። በድሮንም ተመቷል። በቆቦ ዙሪያ የህወሓት ታጣቂዎች እርስ በርስም ተገዳድለዋል። ከዚህ በተጨማሪ ከድሮን የተረፈ ተተኳሽ እየፈነዳ ብዙ የህወሓት ታጣቂዎችም ረብሿቸዋል። ተቆርጠውም ወደዛው ቀርተዋል እየተባለ ነው የሚገኘው። በአድርቃይ ግንባርም አድማጮቼ የህወሓት ኃይል ከአድርቃይ ወጥቶ ከቆየ በኋላ በዛሬው ዕለት የሰው ማዕበል አስከትሎ የአዲስ ሰላምን መስመር በቆረጣ በቦያ በኩል ለመግባት ሲሞክር በጥምር ጦሩ ተመቶም ተመልሷል ነው እየተባለ ያለው። ከዚህ ጋር በተያያዘም አድማጮቼ እየጨነቀው የመጣው የህወሓት ታጣቂም ትጥቅ መፍቷት ጀምሯል። መቀሌ በእሳት ቀለበት ውስጥ መግባቷን ተከትሎ ተስፋ የቆረጠው ቡድን ከፍተኛ ጭንቀት ውስጥ ነው። በዚህም የተነሳ በቅርቡ ቁጥራቸው ከ35 በላይ የሆኑ የአሸባሪ ቡድኑ አባላት ራሳቸውን ለማዳን ትጥቅ ፈተው ለአፋር ህዝባዊ ሰራዊት እጃቸውንም ሰጥተዋል ነው። አሁን የቀራቸው ትጥቅ በመፍታት ራሳችንን አድኑ እንላለን። እኛም የሰዓቱ መረጃችን። በሌላኛው በሰዓቱ የያዝኩት መረጃ አድማጮቼ የመጨረሻ ጥሪም ተላልፈዋል። አሸባሪው የህወሓት ቡድን እድሜውን ለማራዘምና የስልጣን ጥሙን ለማርካት ብሎ በመንግስትና በህዝብ ላይ ሲያደርግ የነበረው ጦርነት ሙሉ በሙሉ በመንግስት የበላይነት እየተጠናቀቀ ይገኛል። ስለዚህም በዚህ ጦርነት ላይ እየተሳተፈ ያለ ማንኛውም የትግራይ ህፃን፣ ወጣት፣ በአጠቃላይ ህዝቡ አሁን ጦርነት ስላበቃ እጁን ለመንግስት ጥምር ኃይል እንዲሰጥም ጥሪ ቀርቧል። ተጎዳችሁና በቡድኑ የሐሰት ፕሮፓጋንዳ ሰለባ የሆናችሁ በሙሉ መሳሪያችሁና ትጥቃችሁን አስረክባችሁ ወደ ሰላማዊ ኑሮ እንድትመለሱና እንድትቀላቀሉ በዚህ አጋጣሚ የመንግስት ጥምር ጦር ጥሪውን በድጋሚ ያቀርባል። ይህን ጥሪ በመቀበል ትጥቁን በመፍታት የሚያስረክብና እጁን ለመንግስት ጥምር ጦር የሚሰጥ አካል መንግስት ከወዲሁ አስፈላጊውን ድጋፍ ሁሉ እንደሚያደርግለት እና ኑሮውን በዘላቂነት እንደሚያቋቁምለት አበክሮም ይገልጻል። ስለሆነም ለጥቂት ስግብግብና ደንታ የለሽ የሽብርተኛ ህወሓት አመራሮችና በተለያዩ የውጭ ሀገራት በድሎትና በቅንጦት ለሚኖሩ ቤተሰቦች ሀገሮች ትርፍ ብላችሁ የትግራይ ህዝብ ወጣቶች ህይወታችሁን እንዳታጡ በፍጥነት እጃችሁን ለጥምር ጦሩ እንድትሰጡ መንግስትም ጥሪውን አቅርበዋል። በሌላኛው በሰዓቱ ጥብቅ መረጃ ብዬ ያዝኩት አድማጮቼ የጌታቸው ረዳ መኖሪያ ቤት በድሮን መደብደቡን መረጃ ወጥቷል። ፓኪስታናዊ የፖለቲካ ተንታኝ ነው ሳጂድ ራኢድ ያወጣው መረጃውን። መስከረም 4 ቀን 2015 ስለተደረገው የተባለው የድሮን ጥቃት ከታማኝ ምንጮቼ መረጃ ደርሶኛል ያለው ሳኢድ ደቻጅ ገለጻ ከሆነ በዚህ ምሽት ሁለት የአየር ጥቃት የደረሰ ሲሆን በዚህም ታጣቂዎችና የጌታቸው ረዳ የቅርብ ጠባቂዎች መገደላቸውን ነው የተናገረው። የሮቡም የዋነኛ የጥቃት ዓላማ ያደረገው የትግራይ ሴንትራል ኮማንዶ አባል የሆነው ጌታቸው ረዳ መኖሪያ ቤት ላይ ሲሆን በጥቃቱም ከፍተኛ እንደነበር ታውቋል። መጀመሪያ ጥቃቱ በጌታቸው ቤት ላይ ከተፈጸመ በኋላ ሁለተኛውም ጥቃት እዚያው እንደተፈጸመ ገልጿል። አክሎም አቶ ጌታቸው ረዳ በጥቃቱ ጥቃት እንዳልደረሰበትም ገልጿል። ነገር ግን ድብደባው ሲፈጸም የት እንደነበረ እስካሁን አልተገለጸም ነው ያለው ፓኪስታናዊ የፖለቲካ ተንታኝ እንደሚለው ከሆነ የኢትዮጵያ መንግስት ከሰሞኑ የሚፈጽማቸው የድሮን ጥቃቶች ያነጣጠሩት የህወሓት አመራሩ መኖሪያ ቤቶች ላይ ነው። ነገር ግን ቤቶቹ መኖሪያ ሰፈር ውስጥ በመሆናቸው ለመንግስት አዳጋች አድርጎበታል ብሏል። ፓኪስታናዊ የፖለቲካ ተንታኝ ሳጅድ ረማን የሰሜኑ ጦርነት በቅርበት እየተከታተለ ለአድማጭ ተመልካቾቹ መረጃዎችን ሲያስተላልፍ እንደነበረም ይታወሳል። ነገር ግን አድማጮቼ፣ ውድ የአዲስ ነገር የመረጃና የዜና ተከታታዮች፣ ከዚህ የፓኪስታናዊ የፖለቲካ ተንታኝ መረጃ ውጪ ስለዚህ ነገር የደረሰን ምንጭ ማረጋገጥም አልቻልንም። መረጃዎችን አጠናክረን በስፋት በሌላኛው የሰዓታችን መረጃችን የምናደርሳችሁ ይሆናል። በሌላኛው የሰዓቱ መረጃ ብለን እናንተ ያደረስነው አድማጮቼ እስካሁን ከአሸባሪ ህወሓት ጋር በተደረጉ ጦርነቶች አንድም ፋኖ ተማርኳል ሲባል ተሰምቶ አይታወቅም። ፋኖዎች በጀግንነት ሲዋጉ ተሰውተዋል። ነገር ግን በትህነግ እጅ ተያዙ ሲባል ሰምተን አናውቅም። ትህነግ ግን ከሰሞኑ የትህነግ ፋኖን ለቅቄያለሁ ቁማርም ጀምራለች። የሰሞኑ የአሸባሪ ህወሓት ፋኖን ማረክን ለቀናልም ድራማ ብቻ ሳይሆን የፋኖን ስም ያጠለሽልኛል ተብሎ ነው። የማይበገረው የፋኖን ስም ውርስና እሴት ለማዋረድ ይጠቅመናል ከሚልም ነው። በያዙት የራያና አካባቢ ፋኖ እናት፣ የፋኖ ሚስት ወዘተ እያሉ ንጹሐንን እየገደሉ ነው። የፋኖ ቤተሰብና የፋኖ ቤት ተብሎ እየተጠቆመ በልዩ ሁኔታ እየተዘረፈና እየተቃጠለ ነው። ከዚህ በተጨማሪም የትህነግ ታጣቂ ፋኖ ሲባል ገና ስሙን ይፈራዋል። በበረከት ግንባር ፋኖ መጣ ተብሎ ተከዜ ወንዝ ውስጥ ገብተውም አልቋል። በራያ ግንባር በተመሳሳይ ፋኖች በርካታ የትህነግ ኃይል አሳፍረው መልሰዋል። ትግራይ ውስጥ ፋኖን ጭራቅ አድርገው በመሳላቸው በህዝባዊ ማዕበል የሚመጣው ኃይል ከፋኖ ጋር ሊዋጋ አይችልም። አማራን ለማስጠላት የሰሩት ፕሮፓጋንዳ አሉታዊ ተጽዕኖ አሳድሮባቸዋል። ፋኖን ይዘን ለቀቅን ሲሉ እውነታው ከስር ያለ ነው። ከስር በተያያዘው መረጃ ፋኖ ሚሊሻ ልዩ ኃይልም ያልሆኑ አብሮ አደጎች ይዘው መለዮ አልብሰው ምርኮኛ ናቸው ማለታቸው ይመሰከራል። ይህ ድራማ በተደጋጋሚ ተሰርቷል። ንጹሐን አፍነው ወስደው አሰቃቂና በግድ ቀርጾ የፋኖን ስም ካጠለሸ በኋላ የአማራና ለትግራይ ህዝብ አንድነት ሲባል ለቅቅ ያለው ፕሮፓጋንዳም አይሰራም። ካሁን በኋላ ሁሉም fake news ኦችም ተለምዶባቸዋል። አድማጮቼ፣ በሌላኛው መረጃዬ በመጨረሻ ያዝኩት ለእናንተ በወያኔና በወታደራዊና ፖለቲካዊ ክንፍ መካከል ያለው ሸለቆ ሰፋ ያለ ሳይሆን አይቀርም ተብሏል። የትግራይ ዲያስፖራ ማህበራት ጥምረት በታደሰ ወረደና በጌታቸው ረዳ መግለጫዎች ተቃርኖ ላይ መግለጫ ወጥተዋል። መግለጫውም የታደሰ ወረደን ትክክለኛ ነው ግን ሲል የጌታቸው ረዳን ግን የትግራይ ህዝብ ለከፋ እልቂት የሚዳርግ ነው ሲል አውግዞታል። አያይዞም የትግራይ ህዝብ ከነ ታደሰ ወረደ ጎን እንዲቆም ጥሪውን አቅርበዋል። በተጨማሪም የጌታቸው ረዳ መግለጫዎች የዲፕሎማቲክ ኪሳራ እንዳስከተለ ነው የታተተው በተጻፈው መጽሐፍ። አድማጮች፣ የሰዓቱ መረጃዎች ወደ እናንተ ሳደርስ ቆየሁ። መልካም የስራና የትምህርት ቀን ተመኘሁላችሁ።